ነቢይ እዩ ጩፋ አገልጋይና ብዙዎችን የሚያድን ሰው ከሆነ ለምን እናቱን ከሞት አላዳናትም? ለምን እንድትማቅቅ ዝም አለ? ስትልም እንግዲህ የሙስሊም አክቲቪስቷ መሰረት መናገሯን ተከትሎ ብዙ ቁጣን እያስተናገደች ትገኛለች። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው የነቢይ እዩ ጩፋ እናት መሞታቸውን ተከትሎ እንግዲህ በሙስሊም ወይንም በእስላማዊ ጉዳዮች ላይ ሀሳብና አስተያየት በመስጠት እንዲሁም በሌሎች ሃይማኖቶች ውስጥ ያሉ ሰዎችን በመሞገት የምትታወቀው መሰረት ነኝ ብላ ራሷን የምትጠራው ግለሰብም እንግዲህ ባሳለፍናቸው ቀናት የእናቱ ህልፈተ ህይወት የተሰማውን ነቢይ እዩ ጩፋን ይህ ሐሰተኛ ነቢያችሁ ሰዎችን የሚያድንና የሚጸልይ ከሆነ ለምን እናቱን አላዳናትም በማለትም እንግዲህ ለምን ከሞት አልመለሳትም ማለቷን ተከትሎ የተለያዩ ግለሰቦች በእምነቱ ያሉም የሌሉም ሀሳብና አስተያየት እየሰጧት እንዳለ ተደምጧል። ይህ ክስተት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላኛው በኩል ደግሞ ትናንት በመቀሌ የተሰማው ክስተት ብዙዎችን አስደንግጧል። አንድ ተማሪ አስተማሪውን በጩቤ የተለያየ የሰውነት ክፍሉን በመወጋጋት መሬት ላይ ማጋደሙን ተከትሎ ይህ ነገር ማህበራዊ ሚዲያ ላይ ሰፊ ሽፋን አግኝቷል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ ትናንትና በመቀሌ የተሰማው ክስተት በምንም ሁኔታ መደገም የሌለበት አስከፊ መሆኑን ተመልክተናል። ትናንትና አርብ መቀሌ ከተማ በሚገኝ አንድ የመንግስት ትምህርት ቤት በራፍ ላይ በጠራራ ፀሐይ ነዋሪዎቹን ያስደነገጠ ድርጊት ተፈጽሟል። አንድ መምህር በተማሪው በስለት ብዙ ቦታ ተወግቶ በሕክምና እርዳታ ሕይወቱ ለጥቂት መትረፉ ተሰምቷል። ተማሪውም በምሳ ሰዓት መውጫ ላይም የደበቀውን ስል ቢላዋ በማውጣትም መምህሩን ሁለት ጊዜ ደረቱ ላይ፣ አንድ ጊዜ ሆዱ ላይ፣ አንድ ጊዜ ጀርባው ላይ፣ አንድ ጊዜ ደግሞ ጎኑ ላይ በአጠቃላይ አምስት ቦታ ላይ ወግቶትም መምህሩ ወዲያውኑ ወደ አይደር ሆስፒታል ለማድረስ በመቻሉ ብቻ በከባድ የቀዶ ሕክምና ሕይወቱን መታደግ ተችሏል። ይህን መረጃ ያጋሩትም የአይደር ኮምፕሬሄንሲቭ ሆስፒታል ሐኪም የሆኑት ዶክተር ፋሲካ አምደስላሴም ብዙ ተማሪዎች ስለት ይዘው እንደሚንቀሳቀሱ እየሰማን ነው፣ እንደ ማህበረሰብ አንድ ነገር ማድረግ አለብንም ብለዋል። ድርጊቱን በተመለከተም ከፖሊስ በኩል የተባለ ምንም ነገር የለም። ሆኖም ወላጆች እባካችሁ የልጆቻችሁን ውሎ ተከታተሉ፣ ካልተገባም ተግባር እንዲርቁ ምከሩ፣ ቸል አትበሏቸውም እንላለን። በሌላ በኩል ደግሞ በዚያው መቀሌ 6 ቀናት ያስቆጠረ ሕፃን እናቱን ከቤት ትታው ወደ መጸዳጃ ቤት ታመራለች። ዳናዋን ተከትሎም ሕፃኑ ወደ ተኛበት ክፍል የገባው የቤታቸው ውሻም የሕፃኑን መራቢያ አካል ላይ ጉዳት አድርሷል። እናቲቱም ወዲያውኑ ደርሳ ወደ አይደር ኮምፕሬሄንሲቭ ሆስፒታል ይዛው እንደመጣች ዶክተር ፋሲካ አምደስላሴ አጋርታለች። እንዲህም አለና ወላጆች ለጨቅላ ልጆቻችሁ የምታደርጉት ጥንቃቄ አይለያችሁ። የተከሰቱ ድርጊቶች ምንም እንኳን ለመስማት የሚከብዱ ቢሆንም ለወላጆች ጥንቃቄ ሲባል የተለቀቀ መረጃ ነው ስትልም መልእክቷን አስተላልፋለች። ወደ ሌላኛው መረጃችን ስናልፍ እንግዲህ ባሳለፍናቸው ቀናት ህልፈተ ህይወቷ የተሰማው የነቢይ እዩ ጩፋ እናት ጉዳይ ላይ መረጃ ተሰምቷል። ባሳለፍናቸው ጊዜያት ነቢይ እዩ ጩፋ በከባድ ሀዘን ውስጥ እንዳለ ይታወቃል። በሚያሳዝን ሁኔታ እንግዲህ እናትየው በህመም ካሳለፈችም በኋላ ህይወቷ እንዳለፈ የተነገረ ሲሆን የቀብር ስነ ስርዓቷም በዛሬው ዕለት የሚከናወን እንደሆነም ተገልጿል። ከዚህ ሂደት ጋርም ተከትሎ እንግዲህ ስለ ነቢይ እዩ ጩፋ በ Islamic ወይንም በእስልምና ጉዳዮች ላይ ሀሳብና አስተያየት እንዲሁም ቃለ መጠይቆችን በተለያየ ጊዜያት በማህበራዊ ሚዲያዎች ላይ በማድረግ የምትታወቀው ግለሰብም በእዩ ጩፋ እናት ሞት ዙሪያ ላይ ያስተላለፈችው መልእክት ብዙዎችን ያበሳጨና ያስቆጣ ጉዳይ ሆኗል። ግለሰቧ እንግዲህ በብዙዎች ዘንድ ባሳለፍናቸው ቀናት የተናገረችው ነገር ጥላቻን የሚፈጥርና ብዙዎችንም ያሳዘነ ጉዳይ ሆኗል። ይቺው ግለሰብ ከተለያዩ የፕሮቴስታንትና የኦርቶዶክስ ሃይማኖት ተከታይ ከሆኑ ግለሰቦች ጋር በተለያየ ጊዜያት እንግዲህ ሀሳብ በመሰጣጣት ወይንም ሀሳብና አስተያየቷን በተለያየ አይነት ሁኔታ ማህበራዊ ሚዲያዎች ላይ በመለጠፍ የምትታወቅ ናት። ባሳለፍናቸው ቀናት የነቢይ እዩ ጩፋ እናት መሞቷን ተከትሎም እንግዲህ ይህን ሀሰተኛ ነቢይ የምትወዱትና የምትከተሉት አሁን እውነታው ተጋልጧል። ለምን እናቱን አላዳናትም? ለምን ህይወቷ እንዲተርፍ አላደረገም? ሞኞች ናችሁ በሚል እንግዲህ ማህበራዊ ሚዲያ ላይ ያስተላለፈችው መልእክት ተከትሎ ብዙዎች ቁጣቸውን እየሰነዘሩ ይገኛሉ። ይህም ክስተት እንግዲህ ብዙዎችን አበሳጭቷቸው መልስም እየሰጡ ይገኛሉ። በፕሮቴስታንት እምነት ውስጥ ያሉ ብቻ ሳይሆኑ ሌሎችም ግለሰቦች በዚህ ጉዳይ ላይ ሀሳብ አስተያየታቸውን ሲሰጡም ተመልክተናል።
በዚህ ጊዜ ላይ እንደዚህ አይነት ነገር እንዴት ይባላል? አንድ ሰው ሙስሊም ከሆነ ታዲያ ላይሞት ነው ወይ? ወይም አንድ ሰው የሆነ እምነትን የሚከተል ከሆነ ዘላለም እንዲኖር ነው ወይ የምትጠብቂው? ይህ ምን ማለት ነው? አንድ እምነት ስንከተል ዘላለም የምንኖርበት ነገር ቢኖርማ ሰው ሁሉ ያንን እምነት ይከተል ነበር በማለትም ምላሽ ሰጥቷታል። በዚህም ብቻ አላበቃም። ይህ ግለሰብ እንዲህ አይነት ሀዘን ላይ ያለ ይህንን ነገር መጠቀም ተገቢ አልነበረም። እሱን ለማጥቃት ወይንም በሱ ጉዳይ ላይ ሀሳብ አስተያየት ለመስጠት ብዙ መንገዶች እያሉ ይህንን መንገድ መጠቀም ምን የሚሉት ነው? ምንም ቢሆን ከመሬት አልበቀልንም። ቤተሰብ አለን፣ እናትና አባት ይኖረናል። እንደነዚህ አይነት እጅግ ተንኮል የተሞሉ ነገሮች እጅግ መጥፎ ናቸውና እባክሽ ለመታረም ሞክሪ በማለትም እንግዲህ ሀሳብ አስተያየታቸውን እንደሰጥቷት ተደምጧል። ውድ ቤተሰቦቻችን፣ በዚህ ጉዳይ ላይ ያላችሁ ሀሳብ አስተያየት ምንድን ነው? በ comment ሳጥኑ ላይ አስቀምጡ እያልን ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችንን በዚሁ አጠናቀቅን። ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። ነብይ እዩ ጩፋ አገልጋይና ብዙዎችን የሚያድን ሰው ከሆነ ለምን እናቱን ከሞት አላዳናትም? ለምን እንድትማቅቅ ዝም አለ? ስትልም እንግዲህ የሙስሊም አክቲቪስቷ መሰረት መናገሯን ተከትሎ ብዙ ቁጣን እያስተናገደች ትገኛለች። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው የነቢይ እዩ ጩፋ እናት መሞታቸውን ተከትሎ እንግዲህ በሙስሊም ወይንም በእስላማዊ ጉዳዮች ላይ ሀሳብና አስተያየት በመስጠት እንዲሁም በሌሎች ሃይማኖቶች ውስጥ ያሉ ሰዎችን በመሞገት የምትታወቀው መሰረት ነኝ ብላ ራሷን የምትጠራው ግለሰብም እንግዲህ ባሳለፍናቸው ቀናት የእናቱ ህልፈተ ሕይወት የተሰማውን ነቢይ እዩ ጩፋን ይህ ሐሰተኛ ነቢያችሁ ሰዎችን የሚያድንና የሚጸልይ ከሆነ ለምን እናቱን አላዳናትም በማለትም እንግዲህ ለምን ከሞት አልመለሳትም ማለቷን ተከትሎ የተለያዩ ግለሰቦች በእምነቱ ያሉም የሌሉም ሀሳብና አስተያየት እየሰጧት እንዳለ ተደምጧል። ይህ ክስተት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላኛው በኩል ደግሞ ትናንት በመቀሌ የተሰማው ክስተት ብዙዎችን አስደንግጧል። አንድ ተማሪ አስተማሪውን በጩቤ የተለያየ የሰውነት ክፍሉን በመወጋጋት መሬት ላይ ማጋደሙን ተከትሎ ይህ ነገር ማህበራዊ ሚዲያ ላይ ሰፊ ሽፋን አግኝቷል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ ትናንትና በመቀሌ የተሰማው ክስተት በምንም ሁኔታ መደገም የሌለበት አስከፊ መሆኑን ተመልክተናል። ትናንትና አርብ መቀሌ ከተማ በሚገኝ አንድ የመንግስት ትምህርት ቤት በራፍ ላይ በጠራራ ፀሐይ ነዋሪዎቹን ያስደነገጠ ድርጊት ተፈጽሟል። አንድ መምህር በተማሪው በስለት ብዙ ቦታ ተወግቶ በሕክምና እርዳታ ሕይወቱ ለጥቂት መትረፉ ተሰምቷል። ተማሪውም በምሳ ሰዓት መውጫ ላይም የደበቀውን ስል ቢላዋ በማውጣትም መምህሩን ሁለት ጊዜ ደረቱ ላይ፣ አንድ ጊዜ ሆዱ ላይ፣ አንድ ጊዜ ጀርባው ላይ፣ አንድ ጊዜ ደግሞ ጎኑ ላይ በአጠቃላይ አምስት ቦታ ላይ ወግቶትም መምህሩ ወዲያውኑ ወደ አይደር ሆስፒታል ለማድረስ በመቻሉ ብቻ በከባድ የቀዶ ሕክምና ሕይወቱን መታደግ ተችሏል። ይህን መረጃ ያጋሩትም የአይደር ኮምፕሬሄንሲቭ ሆስፒታል ሐኪም የሆኑት ዶክተር ፋሲካ አምደስላሴም ብዙ ተማሪዎች ስለት ይዘው እንደሚንቀሳቀሱ እየሰማን ነው፣ እንደ ማህበረሰብ አንድ ነገር ማድረግ አለብንም ብለዋል። ድርጊቱን በተመለከተም ከፖሊስ በኩል የተባለ ምንም ነገር የለም። ሆኖም ወላጆች እባካችሁ የልጆቻችሁን ውሎ ተከታተሉ፣ ካልተገባም ተግባር እንዲርቁ ምከሩ፣ ቸል አትበሏቸውም እንላለን። በሌላ በኩል ደግሞ በዚያው መቀሌ 6 ቀናት ያስቆጠረ ሕፃን እናቱን ከቤት ትታው ወደ መጸዳጃ ቤት ታመራለች። ዳናዋን ተከትሎም ሕፃኑ ወደ ተኛበት ክፍል የገባው የቤታቸው ውሻም የሕፃኑን መራቢያ አካል ላይ ጉዳት አድርሷል። እናቲቱም ወዲያውኑ ደርሳ ወደ አይደር ኮምፕሬሄንሲቭ ሆስፒታል ይዛው እንደመጣች ዶክተር ፋሲካ አምደስላሴ አጋርታለች። እንዲህም አለና ወላጆች ለጨቅላ ልጆቻችሁ የምታደርጉት ጥንቃቄ አይለያችሁ። የተከሰቱ ድርጊቶች ምንም እንኳን ለመስማት የሚከብዱ ቢሆንም ለወላጆች ጥንቃቄ ሲባል የተለቀቀ መረጃ ነው ስትልም መልእክቷን አስተላልፋለች። ወደ ሌላኛው መረጃችን ስናልፍ እንግዲህ